ሰላም ሰላም። ዶብ ነው።
አዎ፣ በጣም ተወደደብኝና የተሻለ ሰፈር
ቤት ለመከራየት ያሰባችሁ አሁን ደግሞ ገብተን ወርደን check እናደርጋለን ማለት ነው።
አቤት፣ የሚከራይ ቤት ነው? ምንድን ነው? ምን ልታዘዝ?
አየደላላ ነገር
ነው የምናቀርብላችሁ። እንጀምር።
ወደ ጅጅጋ ሰፈር ሰላም ነው ወይ? Okay.
ምን?
Let's go። ሰላም ሰላም፣ እንዴት ናችሁ? ውድ ቤት ለመከራየት ያሰባችሁ ኢትዮጵያ ውስጥ የምትገኙ፣ አዲስ አበባ ውስጥ እንዲሁም ከክፍለ ሀገር ወደ አዲስ አበባ ለመምጣት ያሰባችሁ እጅግ በጣም ዛሬ ቆንጆ የሆነ ዜና አለ። የቤት ኪራይ የት ሰፈር የት አካባቢ ነው የሚለውን ችግር ለአዲስ አበባ ነዋሪዎች፣ አዲስ አበባ ለማታውቁ እንግዲህ ከአነስተኛ ዋጋ እስከ ከፍተኛ ድረስ ያለውን እንቃኛለን። ይሄን ጥያቄ ለመፍታት ደቦል ወደ እናንተ መጥቷል። ይሄን ውለታ በምንድን ነው የምትመልሱልን? ይሄን page subscribe፣ like አድርጋችሁ ቪዲዮን ጀምሩት። አንድ ጥያቄ ልጠይቃችሁ። እንዴት ነው ከዩኒቨርሲቲ graduate አድርጋችሁ ቤት ውስጥ ቁጭ ብላችኋል ወይንስ ቤት ለመከራየት አስባችኋል? ክፍለ ሀገር ሆናችሁ አዲስ አበባ መጥቼ መለወጥ ፈልጋለሁ፣ በርካታ ስራ መስራት ፈልጋለሁ፣ ግን የት አካባቢና እንዴት አድርጌ ነው ቤት መከራየት የምችለው፣ በስንትስ ብር ነው የሚለውን ይሄን information እንግዲህ ቀለል ባለ ሁኔታ location ኑ ላይ exact site ኡ ላይ presence አድርገን ወደ እናንተ ይሄን information እያደረስን እንገኛለን። ከ2000 ብር ጀምሮ ሊሆን ይችላል፣ ከ3 ከትንሽ እስከ ትልቅ ያለውን የቤት ኪራይ ዋጋ ወደ እናንተ የምናስቃኛችሁ ይሆናል። ዛሬ አዲስ አበባ ውስጥ የምንገኘው አሁን ዞር ዞር እያለን አንድ ሶስት አራት ሰፈር እናሳያችኋለን። ቆሬ አካባቢ፣ መካኒሳ አካባቢ፣ ጀሞ ሞል ወደ ጀሞ ሚካኤል ወደ ጅጅጋ ሰፈር ገብተን እዛ ያለው ዋጋ ከዚህኛው ሰፈር ምን ያክል difference አለው የሚለውን እናያለን። እኛም information ከእናንተ እኩል የምንወስድ ይሆናል። ወደ ጅጅጋ ሰፈር let's go። እና አሁን በጀሞ ሚካኤል ነው አብዛኛዎቻችሁ የምታውቁት። ጀሞ ሚካኤል ወደ ጀሞ ሞልን እንደታጠፋችሁ ሀገርም ስላለ አዲስ አበባ ውስጥ ደግሞ ጅጅጋ የሚባል ሰፈር አለ። እንዴ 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 እንዴ! ስለዚህ ወርደን check እናደርጋለን ማለት ነው።
Hello።
Hello፣
አቤት።
ጤና ይስጥልኝ።
አብሮ ይስጥልን።
ኪራይ ቤት አለ ተብሎ ከተቀመጠበት ስልክ ላይ ነው፣ ከዛ ላይ ነው የወሰድኩት።
Okay። አዎ።
Okay። ስለዚህ እንዴት ነው ማግኘት እችላለሁ?
ስንት class ፈልገህ ነው?
የተገኘውን ባይ ደስ ይለኛል። ለመኖሪያነት ነው።
እሺ፣ እኔ ጋር ያለው ባለ ሁለት class ነው፣ መኝታ class እና ሳሎን ያለው።
እሺ።
ባለ ትዳር ነህ ወንደላጤ ነህ?
እኔ ወንደላጤ ነኝ።
ኦ፣ አይ እኔ ለወንደላጤ አላከራይም አባ፣ ይቅርታ።
ለምን?
ባለትዳር ከሆንክ ወይ ደግሞ የምታገባ ከሆነ እንጂ።
አይደለ። አይ ማታ ነው የምገባው፣ ጠዋት ነው የምወጣው። እንደገና ደግሞ ሌላ ሰፈር ትንሽ ወደድ ስላለብኝ ይህ ሰፈር ይቀንሳል ተብዬ ነውና ዋጋውን እስቲ ማወቅ እችላለሁ father?
ታገባ ናት ወደ እኛ ጋር እንግዲህ።
አረ father አይደለም፣ እርስዎ እንደሚያስቡኝ አይነት ልጅ አይደለሁም። ምናልባት መጥቼ እንደው ባየው ባለከራየው ራሱ ባየው ደስ ይለኛል።
ይቅርታ።
እሺ father፣ በቃ ችግር የለውም። አመሰግናለሁ በጣም። ኧረ እንዲህ መርጦ የሚያከራይ ሰው አለ ማለት ነው። ላጤ ነህ? አረ ላጤዎች ምን እየሰራችሁ ነው? እንደዚህ ካለ አሁንም እንደውላለን። ለማንኛውም ሰላም ነው ወይ?
እንዴት ነው ወንድም?
እንዴት ነህ?
ሰላም ነው?
አማን ነው ወይ?
አለን አለን።
ምን እናግዝ?
ምንም የሚታገዝ ነገር የለ። ምን እቺ የምታገዝ ብለን በ wallet የምትያዝ እቃ።
ቤት እየቀየርክ ነው እንዴ?
አዎ።
በእውነት?
እውነት።
ምን ሆነ ነው?
ያው ትንሽ ተወደደብንና የተሻለ ብናገኝ ብለን
በእናትህ ታወርዳታለህ? ይቅርታ።
አይ ትንሽ።
አይ ከፈለክ እኔ አግዛለሁ። ምን ችግር አለ?
አይ ችግር የለም።
እ?
እቺ በ wallet የምትያዝ እቃ ምን ይታገዝ ብለን ነው።
ምን ቆይ ተወዶብህ ነው?
አዎ፣ በጣም ተወደደብኝና የተሻለ ሰፈር አለ ተብዬ ወደዛ ልሄድ አስቤያለሁ።
ስንት ነበር የተከራየኸው?
5000 ብር።
5000 ብር።
አዎ።
ወደ ሰፈር ለመቀየር አሰብክ?
ወደ ቻይና ካምፕ።
ወደዛ ይቀንሳል ተብለህ ነው?
አዎ።
ከዚህ 5000 ብር አይ በጣም ይቅርታ አላወርድም አልከኝ እንግዲህ።
አዎ። የተሻለ ነው ተብዬ ነው። አዎ። ችግር የለም። ምን እቺ በ wallet የምትያዝ እቃ ችግር የለም።
አስቆምኩ አይደል? አስቆምኩ። በጣም ይቅርታ።
ችግር የለም።
ተው ልሸኘህ።
ታው ችግር የለም። እውነት።
በጣም አመሰግናለሁ።
እሺ፣ አመሰግናለሁ።
Thank you። ያው እስካሁን ድረስ ካየናቸው ሰፈሮች ይህኛው ሰፈር የተሻለ ነገር አለው ተብሏል። በዋጋም እንደገና ደግሞ አንዳንድም ሰው እየጠየቅን እንገኛለን። በጣም ብዙ ቤት አይተናል። እንግዲህ የሚከራይ ቤት አለ ተብለን። እንዴት ናችሁ? ሰላም ነው ወይ? እንዴት ነሽ? የሚከራይ ቤት ፈልገን ነበር የመጣ ነው።
እንግባ። 4 በ4 4 በ4 ስንት ነው ኪራዩ? 7000 ብር። 4 በ4 7000 ብር እዚሁ ግቢ ውስጥ ነው። ሙሉ ለሙሉ አሁን ይሄ ግቢ በኪራይ ብናስበው ስንት ብር ይሆናል? 40,000 ብር። Okay፣ የእናንተ ቤት ነው? Okay፣ ራሳችሁ ወይስ ተከራይታችሁ? 40,000 ብር ተከራይታችሁት። በጣም አሪፍ። ስለዚህ ሙሉን ይዛችሁት ነው ወይንስ Okay፣ ተከራይታችሁ ታከራያላችሁ ማለት ነው። አንዳንድ ቦታ ያው ዞር ዞር ብለን እያየን ነው። የጅጅጋ ሰፈር ቀጣይም ከምንሄደው ሰፈር ትንሽ ዝቅ ያለ ይመስላል። እንግዲህ አናቅም። ሌላውን ደግሞ እየሄድን ነው የምናጣራው። 4 በ4 7000 ብር ማለት ይሄን የመሰለ የተንፈላሰሰ ግቢ 7000 ብር የእውነት የእውነት በጣም amazing ነው። የተወሰነ አስገብተሽ አታሳይኝም? Okay። አሁን ይሄ ቤት ስፋቱን እናያለን። ትንሽ ከጨለሙባችሁ ይቅርታ። እሺ፣ አሁን ካሉት ውስጥ ካየናቸው እጅግ በጣም affordable እና አትልፉ ነው የምትይ፣ ሌላ ሰፈር አትዩ ነው።
ጅጅጋ ሰፈር በጣም አሪፍ ነው። By the way የቤት ኪራይ 4000 ብር፣ 3000 ብር፣ 5000 ብር እንደ ቤቱ እና አሪፍ ይመስለኛል ከሌላ ሰፈር አንጻር።
አንጻር okay። ስለዚህ ይህን የእውነት ይሄን ለማሳያ የእናንተ ሰፈር የእናንተ ቤት በጣም ትልቅ ማሳያ ነው። አሁን ስንት ስንት ነው የሚከፍሉት እዚህ ግቢ ያሉ ተከራዮች?
7000፣ 6000፣ 5000።
Okay። ይህን ቤት እንከራየው ብንል ስንት ልንከራየው እንችላለን?
12፣ 13 ሺህ፣ ከዛ አይበልጥም።
Okay። አይ የእውነት በጣም affordable ነው። በጣም amazing ነው። እርግጠኛ ነኝ 13 ሺህ ብርና 15 ሺህ ብር በዚህ ልክ ቤት ፈልጋችሁ ግን የትክክለኛውን ሰፈር ሳታገኙ የማይሆን ቤት ውስጥ የገባችሁ ልጆች እንዳላችሁ መቼም አንጠራጠርም። ከዚህ በኋላ በዚህ ፕሮግራም የቤት ኪራይ ዋጋን በመላው አዲስ አበባ ውስጥ በየሰፈሩ ሄደን ወደ እናንተ የምናደርስ ስለሆነ አትቸገሩ ነው የምንላችሁ። እዚህ በጣም እናመሰግናለን። Thank you እናቴ። ኧረ ቀፊኝ ችግር የለውም። እሺ እናመሰግናለን። Thank you። እሺ የመካኒሳን የቤት ኪራይ ዋጋ አብረን የምናይ ይሆናል። ቀደምት የሚባሉ ሰዎች እናገኛለን ብለን አስበናል። Recommend ም ተደርገናል። ወደ መካኒሳ ቀጥታ ዳይ እንገባለን ማለት ሰላም።
ሰላም።
አብደላሉ አንተ ነህ?
አዎ እኔ ነኝ።
Okay።
ምን ኪራይ ፈልጋችሁ ነው? ቤት አለኝ። ጭቃ ቤት አለኝ፣ ብሎኬት አለኝ፣ ኮንዶሚኒየም አለኝ፣ ፎቅ አለኝ፣ G+1፣ G+2።
መካኒሳ ላይ ያሉ ቤቶች ትንሹ እስከ ዛሬ ድረስ ካከራየኸው ትንሹ የቤት የኪራይ ዋጋ ስንት ነው?
ትንሹ በቃ 10,000 መነሻ፣ ከዛ እያለ እያለ 20,000፣ 50፣ 60 ሺህ እያለ ይሄዳል። G+1፣ G+2 አለ። ያ ደግሞ 200 ሺህ፣ 300 ሺህ ብር አለ።
የ300 ሺህ ብር ቤት አከራይተህ ታውቃለህ?
አዎ አከራይቻለሁ አለ፣ አሳያችኋለሁ ትፈልጋችሁ።
እሺ አሁን ለምሳሌ ላጤ ሆኖ አሁን በዚህ ሰዓት 10,000 ብር ይዞ ቢመጣ?
እናስተናግደዋለን፣ ችግር የለም። እንዳቅሙ እናሳየዋለን። ጭቃ ቤትም አለ፣ ስቱዲዮም አለ፣ ብሎኬት አለ፣ ደባልም አለ። ቆንጆ ቆንጆ ቤቶች አሉ።
ደባል ስትል አልገባኝም።
ደባል ማለት ግቢ ውስጥ ሆኖ ያው ተከራዮች አሉ፣ አብሮ ተነሱ ጋር ተመሳስሎ የሚኖር ማለት ነው።
Okay። እስከዛሬ ድረስ መካኒሳ ውስጥ ብቻ ነው ያከራየኸው ወይንስ ሌላም ሰፈር
አረ በሰፈር የለም።
አንተ በምታውቀው ከዚህ ከመካኒሳና ከሌላ ካከራየኸው ሰፈር የትኛው ውድ ይሆናል እስካሁን ድረስ?
አይ ውዱ ምስራተ ገብርኤል ነው።
ምስራተ ገብርኤል።
አዎ፣ ምስራተ ገብርኤል።
እዛም አከራይተሃል ማለት
እዛም አከራይቻለሁ። ከዛ ሁለተኛ ደግሞ እዚህ ነው።
አሁን ለምሳሌ 10,000 ብር ያልከው የቤት የኪራይ ዋጋ ምን አይነት ነው? እስኪ ምን አይነት ሊሆን ይችላል?
Kitchen አላት፣ ሻወር ሽንት ቤት የራሱ አላት።
Okay። ሻወር ሽንት ቤት የራሱ አለ።
አለው። አዎ።
ብሎኬት ነው።
ብሎኬት ጽድት ያለ ብሎኬት።
ምንጣፉ ምንድን ነው?
ምንጣፉ ሴራሚክ አለ።
ሴራሚክ ነው።
ሴራሚክ አዎ።
Okay። ካሬው ስንት ይሆናል?
ካሬው 32።
32።
27 አዎ።
27 ካሬ በ10,000 ብር።
በ10,000 ብር።
እዚህ መሀል መካኒሳ ከተማ ውስጥ።
አዎ።
በጣም አሪፍ ሀሳብ ነው።
እሺ።
Walk እያደረግን እናውራ እና በዚህ ልክ ማወቅ በጣም አስገራሚ ነው።
ኧረ ሁሉም
የ300 ሺህ ብር ያልከው ለምሳሌ ምን አይነት ቤት ነው?
G+2 ነው።
G plus two።
ቆንጆ ቤት ስምንት መኝታ አለው። አራት ሳሎን አለው። እንትን አለው፣ ground አለው። የመኪና ማቆሚያ ሶስት አራት መኪና ያቆማል። በቃ ጽድት ያለ ቤት ነው።
ከስቱዲዮ ጀምሮ የኮንዶሚኒየም ዋጋ የመካኒሳን ባቱ አካባቢ በሚባለው እስኪ የኮንዶሚኒየም ዋጋዎችን ንገረኝ።
ስቱዲዮ ለምሳሌ አሁን እዚህ ጋርና ትንሽ እልፍ የሚል አለ፣ ይለያያል። ቦታው እንደ ቦታው ይጨምርና የሚቀንስ አለ። ሚካኤል ጋር ቢያንስ ስቱዲዮ 12 14 አለ። እዚህ ስትመጡ ደግሞ 17 16 አለ ስቱዲዮ ማለት ነው። ባለ ሁለት ደግሞ ይለያያል፣ ካሬዎቹ ይለያያሉ። 28 48 ካሬዎች አሉ። 54 ካሬ አለ። እሱ ደግሞ ቢያንስ 20 22 እስከ 30 ድረስ ይሄዳል ማለት ነው።
Okay። ለምሳሌ የባቱ 3 ኮንዶሚኒየም 48 ካሬ ባለ ሁለት መኝታ ስንት ድረስ ይባላል አሁን?
እሱ እስከ 22 እስከ 24 ድረስ።
22 እስከ 24።
እስከ 24 አዎ።
በጣም አሪፍ ነው።
ቆሬ ደግሞ ትንሽ 80 ምናምን ካሬ ናቸው። እነሱ እስከ 28 30።
28 30።
30።
Somebody ከክፍለ ሀገር ተነስቶ ለስራ ወደ አዲስ አበባ መምጣት ፈልጎ፣ አዲስ አበባ ውስጥ እየኖረ ስራውን መስራት ፈልጎ፣ በዋጋ ደግሞ የት አካባቢ ይቀንስልኛል ብሎ ለሚያስብ፣ ይሄ ጥያቄ የሆነበት ይህን ጥያቄውን የመፍታት ፕሮግራም ነው።
ልጆች ምናምን ላለው ሰው ወደ ቻይና ካምፕ ምናምን ይሄዳል። ቢያንስ እስከ 7-8 ሺህ ብር ያገኛል። ጭቃ ቤትም ቢሆን እዛ ነው የሚሻለው። ጭቃ ቤት ቆርቆሮ ቆርቆሮም አለ። ያ ነው የሚሻለው እንጂ እዚህ መካኒሳ ቢመጣ አይደለም ቤተሰብ ይዞ ብቻውንም አይሆንለትም።
ለሀገር ለስራ የሚመጣ ሰው እንደው afford ለማድረግ ወደ ቻይና ካምፕ አካባቢ ብለህ recommend አድርገህ
አዎ ተናግሬያለሁ፣ እናገራለሁ።
ስለዚህ ቻይናም ካምፕ ሄደን ያለውን የዋጋ ልዩነት በደንብ check እናደርግላችኋለን። ተምረው የሚወጡ የክፍለ ሀገር ልጆች አሉ። ደግሞ እንደሚታወቀው አዲስ አበባ ውስጥ ነው በርካታ ስራ የሚገኘው። ምክንያቱም ትልቅ ከተማ ናት። ደሞዛቸው this much ነው ታውቀዋለህ። ስለዚህ አሁን የጭቃ ቤት የቆርቆሮ ቤት ያልከውን በምን ያክል ብር ሊያገኙ ይችላሉ?
እነሱ ያው ተማሪ ስለሆኑ ንጹህ ቤት ይፈልጋሉ። አንደኛ ንጹህ ቤት ነው የሚፈልጉት። ዋጋቸው ደግሞ ሲጠይቁን ዋጋውና ደግሞ እነሱ የሚሉን አይመጣጠንም። ግን ያው እኛ ፈለግ ፈለግ አድርገን ጭቃ ቤትም ቢሆን እስከ ጊዜው ድረስ እዚህ ጋር ሁኑ ምናምን ብለን ትንሽ ቅናሽ ቆርቆሮ ቤትና ጭቃ ቤት እናከራያቸዋለን። ምክንያቱም ቢያንስ 5-6 ሺህ ብር ነው የሚከራዩት እነሱ ከክፍለ ሀገር የመጡ ልጆች ያው ገና ስራ ፈላጊ አይደሉም። እንደዛ ነው የምናከራያቸው።
የአምስትም የስድስትም ሺህ ብር ቤት አለ ማለት ነው። በምታከራይበት ወቅት ምን የገጠመክ ነገር አለ?
እየሄድኩ ቤት ላከራየው እየሄድኩኝ እያለ መኪና ውስጥ ይዘውኝ ሄዱ። ቤት አሳየኋቸው። እንውጣ ምናምን ተባባል። አየ ነው አሳየኋቸው። ቤቱን ካዩ በኋላ መልሳለን ምናምን ብለው ስልክ ተቀያየርና ሄድን። ኮረላ ውስጥ በስተቀኝ በኩል ነበር ያለሁት። አንደኛው ወጣና መሀል አደረገኝ እና እየሄድን እያለ ስልኬና በሉኝ፣ አወጡብኝ። ኪሴ 2000 ምናምን ብር ነበር። ደውልልሃለሁ በቃ እንደውልልሃለን፣ ይሄን ቤት በቃ ወደነዋል ምናምን አሉ። ወረድኩኝ። ከዛ በእግሬ ልክ ስጀምር ኪሴ ስገባ ስልኬም የለ ብርም የለም።
አንድ ሰው በጣም በአንተ ተደስቶ tip አድርጎ ያውቃል?
አረ በጣም ብዙ ጊዜ፣ ብዙ ጊዜ ተደስቶ። አዎ።
ምን ያክል ብር tip?
አከራየዋለሁ። ቢያንስ የ60-70 ሺህ ቤት ሳከራየው ቢያንስ እስከ 10 ሺህ 20 ሺህ ብር የሚለቅልኝ አለ። Tip ብሎ ማለት ከዛ ውጪ።
መፈለግ አይቀርም። ሰፈሩን ሳይ ወድጄዋለሁ። ታገኝልኛለህ ብዬ አስባለሁ።
አከራያለሁ። ቆንጆ ቤት አለ። አቤት የሚከራይ ቤት ነው። ምንድን ነው? ምን ታዘዝ?
አይ የደላላ ነገር። አሪፍ ነው በጣም። ከዚህ በፊት ስንት አከራይተሃል?
ይህን ቤት ነው ያከራየው። 55 አምጥቼ ደላላ አስከፍሎ እንጂ ብላኝ።
ለምሳሌ ይሄ መካኒሳ ስለሆነ ነው አይደል? ጀሞ አካባቢ ቢሆን
ጀሞ ቢሆን፣ አይ ጀሞ ቢሆን 30 እስከ 35 እስከ 40።
በጣም የቦታ difference ምን ያክል ዋጋ እንዳለው በዚህ ማወቅ ይቻላል። ይሄ አሁን መካኒሳ ውስጥ 60 ሺህ ብር ተባለ። ያየነው አንድ ሳሎንና አንድ መኝታ ክፍል ነው። ሌላው የእንትን ነው ያለው፣ የሰራተኛ ክፍል ነው ያለው። ሌላ ምንም። ማንኛውም አሁን ይሄን ብስራተ ገብርኤል ብንሄድ ስንት ብር ድረስ ሄደበት?
ይሄ 65።
ብስራተ ገብርኤል።
አዎ፣ ብስራተ ገብርኤል ውድ ነው።
እና ታዲያ ምን ልዩነት አለው ከዚህና ከዛ?
አንደኛ ብስራተ ገብርኤል ነው፣ ሁለተኛ መካኒሳ። እና ሌላ ቦታ እየቀነሰ እየቀነሰ ነው የሚሄደው ማለት ነው።
እሺ፣ ይሄ ሳሎን ነው። በጣም አሪፍ። እሺ። ይሄኛው ይሄ bathroom ነው። እስኪ አንተ አሁን መጥቶ እንዳይከፍል ቶሎ በል። እሺ፣ አሁን መካኒሳ እስካሁን ስንት ነው total ኡ? 250 total እስከ 300። ይሄኛው ይስተካከልልናል። እሺ፣ የሚባለው ስንት ነው? መጨረሻ ዋጋው አቤት ስንት ነው የሚባለው?
60 ነው የሚባለው።
60 ሺህ ብር። 60 ሺህ ብር መጨረሻው።
55 ተከፍሎበት
ይሄ አንድ ክፍል ሳሎን፣ kitchen፣ ከዛ ውጭ ሰራተኛ ቤት። እስኪ ሰራተኛ ቤት አለ። እሺ፣ የ kitchen cabinet።
ሰራተኛ ግን በጣም ሙሉ የሚስበው ግቢው ከቤቱ
አዎ፣ በውጭ ሽንት ቤት ምናምን አለ።
አሁን ይሄን ቤት በተመሳሳይ ሌላ ቦታ ብትሄዱ በጣም ልዩነት፣ ትልቅ ልዩነት እንደሚፈጠር አስተውለናል። ለማንኛውም ቀጣይ የት ዞር ዞር እያልን የሚከራዩ ቤቶችን እናሳያችሁ የሚለውን comment section ውስጥ አስቀምጡልን። አቢ በጣም እናመሰግናለን። በጣም thank you።
ነው የምናቀርብላችሁ። እንጀምር። ከሩቁ ያዩናል፣ በመጥፎ አይናቸው ይደነግጡናል። ሰላም ስንላቸው ስማን ጀለስ ቡድን አራምደው ቀስ በቀስ ማንሳስቀይም እንዳታለስ ድልድልን ካምት ነው አሲዮን ሰውሃለው ቡታ ጀለስ በለው ጀማው ክብርህን ጠብቅ እንዳትወጣ የእኛን ክብር የእኛን ዝና ተረዳውን ይጠይቅና የባጎ ልጅ ልበ ሙሉ ሰው አያገባም በመሀሉ የካምፕ ልጅ ተነሳ እንዴ ብሩም እኮ ወይኔ ጉዴ ወይኔ ጉዴ።
እንግዲህ አብረን ብዙ ቦታ ዞር ዞር አለን አይደል? ይኸውላችሁ በአይነቱ ትንሽ ለየት ያለ ነው። Greenery በደንብ ይበዛዋል። የግቢው safety ም አሪፍ ነው። ይሄን አሁን እየገባን ያለ ነው ቆሬ 2 ኮንዶሚኒየም ነው። የቆሬ የ2 ኮንዶሚኒየም የኪራይ ዋጋ ወደ እናንተ የምናደርስ ይሆናል ማለት ነው። አስተውሉ። ይሄ ያለነው ኮንዶሚኒየም ነው። ቤቶች
ግቡ ግቡ።
እንዴት ነው? አለን አለን።
ሰላም ናችሁ?
ቤታችሁ በጣም ነው የሚያምረው። እንዴት ነሽ? ደህና ነሽ? እግዚአብሔር ይመስገን። አለን አለን። እግዚአብሔር ይመስገን። ቤቱ በጣም ያምራል።
አመሰግናለሁ።
አንወጣም አንወጣም። እንዴት ነሽልኝ? አለን አለን። ይሄ ቤት ምን ያክል ነው ኪራዩ? የኪራዩ ዋጋ 21,000? ማሚ እንዳልወድቅ እንዳልወድቅ። ባለ ስንት ነው? ባለ አንድ ሰምታችኋል አይደል? ያለነው ቆሬ 2 ባለ አንድ ሁለተኛ ፎቅ ላይ ባለ አንድ 21,000 ብር ነው። አሁን ለምሳሌ ተከራይ ሲገባ በራሱ modify ማድረግ ይችላል ወይንስ ባለው ነው?
እኛ ነን ያስተካከልነው ማለት የቀባ ነው ምንም ያለው ሁሉንም ያስተካከልነው ራሳችን ነው።
ጭራሽ እንደዛም ሆኖ ነው 21,000 ብር።
አዎ።
አንድ ጥያቄ ለምሳሌ ልጠይቅሽ፣ ሰፈሩን ፈልጋችሁት ነው ወይንስ አሁን ለምሳሌ ባለ ሁለት እዚሁ አካባቢ ለምሳሌ 20 ሺህ ብር 15 ሺህ ብር ብታገኚ ቀድመሽ ከመከራየትሽ በፊት ይሄን information ብታቂ እዛ የመግባት ሀሳብ ይኖርሽ ነበር ወይንስ ይህን ቤት እንዴት ነው ፈልገሽ?
ነው እኔ ፈልጌው ነው። የልጄ ቤት ነው ይሄ። ለእኔ ቅርብ እንድትሆንልኝ ብዬ ነው የፈለኩት። ቅርብ እንድንሆን ነው። እኔም እዚሁ አካባቢ ስላለው ለዛ ነው የፈለኩት።
Okay፣ በጣም አሪፍ። በጣም ብዙ በርካታ ቤቶችን አይተናል። እጅግ በጣም ሰፊ luxury ም ሆኖ በአይነቱ በጣም comfortable affordable የሆኑ ቤቶችን አይተናል። ግን የሚገርመው ነገር ሁለት አይነት ተከራይ እንዳለም እያስተዋልን ነው በዚህ ፕሮግራም። አንደኛው ለስራው ለቤተሰቡም ቅርብ የሆነ ቦታ በጣም expensive ቢሆንም አንዳንድ ሰው ደግሞ afford ማድረግ የሚችለውን ያክል የት ሰፈር ነው የሚቀንስልኝ ብሎ አፈላልጎ የሚገባም ተከራይ አለ። ስለዚህ ይሄ ፕሮግራም ለሁለቱም ይሆናል ማለት ነው። ሳሎኑ እጅግ በጣም ወድጄዋለሁ። በጣም ያምራል። እኔ መከራየት ባልችልም ያስጠጉኛል።
ችግር የለም፣ ችግር የለም።
እሺ፣ እንዴት ነው ሌላ ምን ማየት እንችላለን እዚህ ቤት ውስጥ?
አለ መኝታ ቤቱ ማየት ይቻላል።
እሺ።
ባለ አንድ ነው ያው መኝታ ቤቷ።
እሺ ማሚ። እሺ። ቤቱ በጣም ያምራል። እንዴ spiritual ነገር ላይ በቃ አረ mother ጸልዩልኝ። እሺ፣ ሌላ ምን ማየት እንችላለን?
Kitchen አለው።
Okay፣ kitchen ኑ በቃ kitchen አለው በሚለው Okay።
Kitchen አለው። አዎ ያው ተስተካከለ
ስለዚህ ሻወር፣ ሽንት ቤት አለው። አንድ መኝታ ክፍል፣ ሳሎኑ ይሄን ይመስላል። በካሬ ማወቅ እንችላለን። ስንት ካሬ ነው?
38 አካባቢ መሰለኝ።
ብዙ ጊዜ ገንዘብ ያለው ሰው ካሬውም ግድ አይሰጠውም። አወቀው በክፈል ነው።
እኔ ጓደኞቼ ስላለ እንደዚህ አይነት አለ 38 ነው። እንደዚህ አይነት አዎ።
Okay። ስለዚህ ካሬው 38 ሆኖ ይታያችሁ። ኮንዶሚኒየም ነው፣ መኖሪያ ቤት ነው፣ ባለ አንድ ነው፣ 21 ሺህ ብር ነው። ስለዚህ ባለ አንድ ሆኖ ባለትዳርም መኖር ይችላል ማለት ነው።
አቅም ነው የሚወስነው፣ አቅምህ ነው እንጂ ፈታ ብለህ ለመኖር አሪፍ ነው ይሄ ብቻህንም ብትሆን።
ስለዚህ በጣም አሪፍ ባለ አንድ ባለትዳሮችም recommend ትደረጋላችሁ ማለት ነው።
አዎ። ከመኖሪያችን ውጭ ደግሞ ያው አንዳንድ cookies ኦች ያው እናስረክባለን፣ እናዘጋጃለን እዚሁ Wow፣ ቆንጆ ቆንጆ cookies ኦች እንሰራለን።
Cookies።
በጣም በዘመናዊ የተሰራ ስታንዳርዱን የጠበቀ cookies ኦች እንሰራለን።
በጣም አሪፍ።
እናከፋፍላለን ማለት ነው።
በጣም አሪፍ እንዴ! ስለዚህ እኛ ራሱ cookies እንፈልግ ነበር። እዚህ order ማስደረግ እንችላለን ማለት ነው። ምናልባት አሁን ይህን ቀረጻ ቀርጸን ከወጣን በኋላ in case ስልክ እንኳን ብንፈልግ በምን ስልክ እናገኛችኋለን?
አይ፣ ስልክ አለን። ያው ስልካችንን 0942 56 42 54 69 እና 61።
በጣም አሪፍ። ስለዚህ የማዘርን cookies ም አብረን እንቀምሳለን ማለት ነው። ይኸውላችሁ አይታችኋል አይደል? ጥንካሬ ተማሩ። እናመሰግናለን ማሚ፣ በጣም እንደው ስለተቀበላችሁን በጣም
እናመሰግናለን። በጣም ስለመጣችሁ ስላያችሁን እናመሰግናለን። በጣም አመሰግናለሁ።
እሺ እናቴ። ባንወጣ በጣም ደስ ይለኝ ነበር። እሺ እናቴ፣ thank you በጣም።
እናመሰግናለን።
እሺ። መካኒሳን በጣም በጣም ከወደድኳቸው ሰፈሮች አሁን ባየናቸው። አሁን ደግሞ ገብተን ኧረ ልታስበሉኝ ልታስበሉኝ እ? እሺ፣ የመጀመሪያ ክፍላችን ስለሆነ በቀጣይ የት ሰፈር ያለውን የዋጋ ግሽፈት ልበላችሁ ብቻ የኪራይ ዋጋ የት ሰፈር እናሳውቃችሁ በ episode ኡ ላይ። ዞሮ ዞሮ ይላችሁ በመላው በአዲስ አበባ መዞራችን አይቀርም። ዛሬ መካኒሳ ላይ ጨርሰናል ማለት ነው። የጅጅጋን ሰፈር የዋጋ ልዩነት አይታችኋል። ይሄ እና subscribe አይገባውም። Family ይመቻችሁ።